ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ።
አቤል ማንነታቸው ባልታወቀ አካላት ታፍኖ ተወስዷል። ይህ ቪዲዮ ከመታሰሩ በፊት ያዘጋጀው ቪዲዮ ነው። ወንጀል ሰርቶም ከሆነ አግባብ ባለው የህግ አካልና የህግ ሂደት ይጠየቃል እንጂ ህግን መሰረት ያላደረገ እገታ ተቀባይነት የለውም። ሁላችንም share በማድረግ ለአቤል ድምፅ እንድንሆነው ጠይቃለሁ። ከመታሰሩ ከደቂቃዎች በፊት አብሮት የነበረው ጓደኛ እንዲህ ሲል ይናገራል። አቡ ለገባው ነገር ግንባሩን የሚሰጥ ወንድም ነው። እዚህ መንደር በጥቅስ ሰማይን የሚዳስሱም ሆነ በቴዎሎጂ ምድርን የሚያምሱት በስውርም ይሁን በግልጽ ይፈገፍጉታል። ጠንቁሎ አዳሪዎችማ እንደ ጠላት ነው የሚያዩት። እውነቱን ለመናገር የሚናገርበት boldness ከፍ ያለ ነው። ጠዋት ለራሴ ጉዳይ ደውዬለት ነበር። ልጆቹን አቅፎ ነበር ያወራኝ። አንድ ትንሽዬ ቪዲዮ እየሰራው ነው፣ ከዛ ስቱዲዮ እመጣለሁ አለኝ። ስለ ቪዲዮም ነገረኝ። ከያዙኝ ትለቁታላችሁ ብሎ ለእኔና ለጥቂት ሰዎች እንደሚልክልን ነግሮኝ ስልኩን ዘጋው። በኋላም ወደ 9 ሰዓት ከጓደኛዬ ጋር ከስቱዲዮ አነሳነውና Number 9 አጠገብ ያለው lounge ተቀምጠን አርብ ለታ ሲቪል የለበሱ እንግዳ ሰዎች ስቱዲዮ መጥተው አስፈራርተውኝ ነበር። ገቢ ጉተማም ነበር ከውጭ ይዛለት። ዛሬ ያሰራሁት ኮት ይዤ ወደ ቤት ለመሄድ ራይድ ስጠራ አቡም ራይድ የሚሰራውን ወንድሙን ጠራ። አማኒም ወደ ቤቱ ለመሄድ ወስኖ ለመለያየት እየተሰነባበትን የኔ ራይድ ቀድሞ መጣና ገባሁ። 100 ሜትር እንኳን ሳልሄድ አማኒ ደውሎ ተጉ አቤልን ቀይ ቦኔት ያደረጉ ሰዎች ወሰዱት አለኝ። በጣም shocking moment ነው። መቼም ነብይ ነኝ ለሚል ለአንድ ግለሰብ በመንግስት ስም የሚንቀሳቀሱ የህግ አካላት እንዲህ የማፈን ስራ ይሰራሉ ብሎ ማሰብ ይከብዳል።
ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የ editor ሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም፣ ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
የዚህ ዘመን ጴንጤ ያስፈራኛል። ትላንት በአቤል አቡና መታሰር ዜና ስር የተሰጡትን comment ኦች ሳነብ ነበር ከመቼው እዚህ ደረስን የሚያስብለው። ብዙዎች በልጁ መታሰር ደስታቸውን ሲገልጹ፣ እረ አንዳንዶችም ሞትን የተመኙ ሁላ ነበሩ። ምን አይነት የደህንነት ትምህርት፣ ምን አይነት ወንጌል፣ የትኛውን ኢየሱስ እንደተቀበሉ አላውቅም። ለወንድሙ ሞትን የሚመኝ፣ በወንድሙ መታሰር እልል የሚል በቀለኛ። ከአቤል አቡና ጋር በሀሳብ ልትለያይ የልጁን አካሄድ መቃወም መብት ልክም ነው። ግን ሀሳብ ሲያጥራችሁ ለልጁ ሞትን እስርን የምትመኙ የታዋቂ ነቢይ ተከታዮች ሆይ፣ ምን እያጠጡ ነው ያሳደጓችሁ በዚህ ልክ በቀለኛ የሆናችሁት? ታዋቂ አገልጋይን ምን ያህል ብታመልኩ ነው ቲፎዞ ሆናችሁ በድንጋይ ለመውገር ድንጋይ ይዛችሁ የመጣችሁት? አቡና የሚናገርበት መንገድ ላይመች ይችላል፣ ሊያበሳጭህም ይችላል። ግን በፍጹም እስር አይገባውም። ዘይት ሻጮችን፣ የቤተ ክርስቲያን ቁማርተኛ ነቢያትን በወጣቶች አሳዛኝ ታሪክ እየሸቀሉ የከበሩትን ተቃወመ ብለህ የወንጌል አሳዳጅ ነው አላችሁ። ታዋቂው ነቢይ ለእኔ ደውሎ አናግሮኛል፣ ትክክለኛ ነቢይ ነው ተቀበሉት፣ እኔ በህልሜ አይቻለሁ፣ ትክክለኛ ነቢይ ነው ከሚለው TikToker ግን ሺህ ጊዜ አቡና ይሻላል። ዘመን አመጣሽ ታዋቂ ሰባኪና አነቃቂዎች ያፈሯቸው መንጋ ጴንጤዎች፣ ጥቁር ጉንዳኖች ሳስብ መጪው ጊዜ ያስፈራኛል።
መድኃኔዓለም አወጣኝ ከመከራ በቃል ጉልበታይ።